ለጥቆ ደግሞ ባረከላሁ ፊክ፣ ታውቃለህ በዚህን ዘመን አብዛኛው ሙስሊም ተከፋፍሏል። ሁሉም የሚመቸውን ከደሊልም የሚመቸውን አካሄድ፣ የሚመቸውን ተእዊል፣ የሚመቸውን ተፍሲር፣ የሚመቸውን ቅራአት እየተከተለ አብዛኛው ሰው ህብረተሰብ እንሕራፍ ላይ ነው ያለው። አይ ከዲኑ ዘንበል ብሎ ከሱና ርቀው ነው ያሉት ሰዎች ማለት ነው። ይህንን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ያጸደቁት የሆነ ጉዳይ ነው። ምን በሚለው ሐዲታቸው እፍተረቀት ልየሁዱ፣ አይ በሳቸው ዘመን ማለት ነው፣ ዐላ 71 ፍርቃ ነው። የሁዳዎች 71 ቦታ ላይ ተከፋፍለዋል። ወፍተረቀት ነሳሩ ኢላ 72 ፍርቃ፣ ክርስቲያኖች ደግሞ ነሳራ የሚባሉት 72 ቦታ ላይ ተለያይተዋል አሉ። ልብ በልማ ሐዲሱን፣ የሁዳዎች 71 ቦታ ላይ ተለያይተዋል፣ ክርስቲያኖች 72 ቦታ ላይ ተለያይተዋል እያሉ ነቢያችን ሰለላሁ ዐለይሂ ወሰለም መቼ በእሳቸው ዘመን ላይ ገና ይሄ የሆነ ጉዳይ ነው። ጠይብ የእሳቸውንስ ህዝቦች በተመለከተ ሲናገሩ ምን አሉ? ወሰተፍተሪቁ ሀዚሂ ልኡማ፣ አይ ሙስሊሞች ደግሞ አሉ ይለያያሉ። መቼ? ወደፊት። ልዩነታቸው ምን ያህል ነው? እንዴት ነው የሚለያዩት? ኢላ 73 ፍርቃ፣ 73 ቦታ ላይ ይለያያሉ አሉ። ጠይብ መፍትሄው ምንድን ነው? መፍትሄው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉሃ ፊናር፣ አይ ከሳቸው ህዝቦች ላይ የእሳቸው ተከታይ የሆኑት ሙስሊሞች 73 ቦታ ላይ ይለያያሉ፣ ሁሉም እሳት ላይ ናቸው፣ እሳት ይገባሉ አሉ። ምን በማድረጋቸው የተነሳ? ስሜታቸውን በመከተላቸው፣ ሰሃባዎች የነበሩበትን መንገድ በመተዋቸው፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዳመኑት እንዳስተማሩት ባለመሆናቸው ሁሉም የእሳት ናቸው አሉ። ኢላ ዋሂደተን፣ ሁሉም የእሳት ናቸው። ከ73ቱ 72ቱ የእሳት ናቸው አሉ። ኢላ ዋሂደተን፣ አንዷ ስትቀር አሉ። ሰሃባዎች ምን አሉ? ቃሉ ያ ረሱለላህ መን ሂ፣ ማናት እቺ ከእሳት ነፃ የምትወጣዋ ብለው አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነ ዐላ ማ አነ ዐለይሂ ልየውመ ወአስሓቢ፣ የሆነ ሰው ነው አሉ። ያቺ ወይም ደግሞ ያቺ ፍርቃ ያቺ ጣኢፈና መንሱራ ጣኢፈ ናጂያ ማናት? እኔና ባልደረቦቼ ሰሃቦቼ የነበርንበት መንገድ ላይ የነበሩ እነዛ ቀደምቶች የነሱ ቀደምቶች ያ እንዳመኑት ያመኑ እነዛ እንደሆኑት የሆኑት ሲቀሩ ሌሎቹ የእሳት ናቸው ብለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በአሁኑ ሰዓት አብዛኛው ሙስሊም እንሕራፍ ላይ ነው፣ የታወቀ ነው። ይሄ ሱፊ ነው፣ ያ ሺዒ ነው። እነሱንም ከእስልምና ከሙስሊሞቹ ውስጥ ካረግናቸው ማለት ነው። ይሄ እኽዋኒ ነው፣ ያ ተብሊጊ ነው፣ ያ አሕባሺ ነው፣ ያ ራፊዲ ነው። ያኒ ጠዋኢፍ ቅደዳ ኑሰይሪ፣ ዓለዊ፣ ባጢኒ፣ እስማዒሊ፣ ቁርሙጢ፣ ዑበይዲ፣ ፋጢሚ፣ ላኢላሃ ኢለላህ፣ ኸዋሪጅ፣ ኻሪጂ፣ ተክፊሪ፣ ስንቱን ስንቱን ዘርዝረን እንጨርሰዋለን። ስለዚህ ባረከላሁ ፊክ ከነዚህ አንጃዎች ከነዚህ የጥመት ባልተቤቶች ለመዳን ያለን አማራጭ ቁርአንና ሐዲስን ጭብጥ አድርገን መያዝ፣ ከዛ በኋላ ሰሃባዎች እንደተገነዘቡት መገንዘብ፣ እነሱ እንደሰሩት መስራት፣ በል እንደውም እነሱ እንደሰሩት ለመስራት መሞከር፣ ጥረት ማድረግ፣ የነሱ እነዛ ቀደምቶች የነበሩበት ላይ መንገድ ላይ መሆን ይህ ነው ነፃን የሚያወጣንና ይህ ነው ሰላም የሚያደርገን። ስለዚህ እኔ ሙስሊም ነኝ የሚለው አካል ብቻ የሚለው ግንዛቤ ብቻ በቂ አይደለም። ለምን እነዛ ሙስሊሞች ከመሆናቸውም ጋራ የነቢያችንን ሰለላሁ ዐለይሂ ወሰለም መንገድን ሳት በማድረጋቸው ስሜታቸውን ተከትለው ብዙ ነገሮችን በመኻለፋቸው የተነሳ ነቢያችን ሰለላሁ ዐለይሂ ወሰለም ኩሉሃ ፊናር አሉ ኢላ ዋሂዳ፣ አንዷ ስትቀር። ለዚህም ነው ባረከላሁ ፊክ እነዚህ ሰለፊዮች ወይም ደግሞ አህለ ሱና ወልጀማዓ ሁለስ የሆኑት ሰለፊዮች የነቢያችንን ሰለላሁ ዐለይሂ ወሰለም መንገድ ያቺ ከዛች ለመሆን ጥረት የሚያደርጉ አንጃዎች፣ ጥረት የሚያደርጉ አህለ ሱናዎች፣ ጥረት የሚያደርጉ ጀማዓዎች እነሱ ናቸው። የሞገቱት ብቻ አይደሉም፣ ላ በተግባር የሚገኙ የሆኑት እነሱ ናቸው። ስለዚህ ከነሱ ውጭ ያሉ መሻይኾችን ድሩሶችን፣ ዑለማዎችን፣ ኡስታዞችን፣ ድሩሶችን ልከታተል ብትል እነዛ በፍክራቸው አጣመውክ ወደ ሌላ ቦታ ይወስዱሃል። ነቢያችን ሰለላሁ ዐለይሂ ወሰለም ካስጠነቀቁት ከሆኑት ፍርቃ ያደርጉሃል። ለዚህም ነው ከሰለፊዮች ውጭ ባሉ መሻይኾች ከነዛ ውጭ ባሉ ኡስታዞች አትማሩ፣ ያጣሟችኋል። ሳታስቡት ወደ እነሱ መዝሀብ ይወስዷችኋል። ሳታስበው ኻሪጂ ትሆናለህ፣ ሳታስበው ተክፊሪ ትሆናለህ፣ ሳታስበው እኽዋኒ ትሆናለህ፣ ሳታስበው ያኔ አስተማሪ ልክ እንደ እናት ነው። ህፃንን ልጅ ጡት እንደምታጠባ እናት ነው አስተማሪ ብሎ ማለት። እናት ቀስ ብላ ልጇን እንደምታሳድገው ሁላ አስተማሪም ልጆቿን ተማሪዎቹን ቀስ እያደረገ ያሳድጋቸዋል። እሱ ሙስተቂም ከሆነ ተማሪዎች ሙስተቂም ይሆናሉ። እሱ ሙንሐሪፍ ከሆነ የዘነበለ ከሆነ ከሰለፎች ከሰሃባዎች መንገድ ከነሱ እምነት ትንሽ ያዘነበለ ከሆነ ተማሪውም እንዲዘነብል ያደርገዋል። ስለዚህ እኛ አላህ ዘንድ ሰላም የምንሆነው ነፃ የምንወጣው ልክ ሰሃባዎች እንዳመኑት አምነን ሰሃባዎች ቁርአንና ሐዲስን አቂዳቸውን ከነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደያዙት ትኩሱን ይዘው በአግባቡ እንደሰሩበት ልክ እንደነሱ ከሆነን ሰላም እንወጣለን። ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ እህተደው ወኢን ተወለው ፈኢነማ ሁም ፊ ሽቃቅ ፈሰየክፊከሁም ላሁ ወሁወ ሰሚዑ ልዓሊም ይላል አላህ ሱብሓነሁ ወተዓላ። ፈኢን አመኑ እነዛ ቢያምኑ ወይም ደግሞ ካመኑ ቢሚስሊ ማ አመንቱም ቢህ ልክ እናንተ እንዳመናችሁት እነዛ ካመኑ ፈቀድ እህተደው በእርግጥም ተመርተዋል ይላል አላህ ሱብሓነሁ ወተዓላ። ወኢን ተወለው ካዘነበሉ ዞር ካሉ ግን ፈኢነማ ሁም ፊ ሽቃቅ እነሱ በመለያየት ላይ ናቸው። ወሁወ ሰሚዑ ልዓሊም አላህ ሱብሓነሁ ወተዓላ ሰሚ ነው ለንግግራቸው፣ ዓሊም ነው እንደዚሁም ደግሞ አዋቂ ነው በተግባራቸው፣ በስራቸው፣ በንግግራቸው። ወደ እሱ ይመለሱና አላህ ሱብሓነሁ ወተዓላ ሁሉንም ጀዛውን ይሰጠዋል። ስለዚህ ባረከላሁ ፊክ እኛ ልንሆን የሚገባን ይሄ ነው። ሌላው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አልመርኡ ዐላ ዲኒ ኸሊሊህ ፈልየንዙር አሐዱኩም ኢላ መን ዩኻሊል። አንድ ሰው በጓደኛው ዲን ስር ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኔ ጓደኛህ እንደሆነ ነው የምትሆነው፣ አስተማሪህ እንደሆነ ነው የምትሆነው። ብዙ ጊዜ የአላህ ተውፊቅ ካልሆነ ከሌለን በስተቀር አልመርኡ ዐላ ዲኒ ኸሊሊህ በወዳጁ ዲን ስር ነው አሉ። በጓደኛው ዲን ስር ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈልየንዙር አሐዱኩም ከእናንተ አንደኛቸው ማንን ጓደኛ አድርጎ መያዝ እንዳለበት ይመልከት ብለዋል። ስለዚህ ባረከላሁ ፊክ አንተ ኸይር ቦታ ነው ያለኸው፣ ኸይር ላይ ነው ያለኸው ማለት ይችላል። አገር ጨለማ ላይ ነበረ። ከዚህ በፊት እንደገለጽከው አስቸጋሪ ቦታ ላይ ነበርክ። አሁን አልሐምዱሊላህ አቀል ሸይ ጠይቀህ የምትረዳበት ቦታ ነው ያለኸውና ወንድሜ ባረከላሁ ፊክ መከተል ያለብን የሰለፎችን መንገድ ነው። የነዛ የቀደምቶችን እነማን ናቸው ከተባለ ቅድም እንዳሳለፍኩልህ ሰሃባዎች ናቸው። እነሱ ቁርአንና ሐዲስን እንደተከተሉት እንደተረዱት ከተረዳን ሰላም እንወጣለን። ምክንያቱም አብዛኛው ህብረተሰብ አሁን ብታየው እኽዋኒም በለው ሱፊዩም በለው ሌላውን ብትለው ቃል አላሁ ዐዘ ወጀል ቃለ ነቢይ ሰለላሁ ዐለይሂ ወሰለም ሲል ታየዋለህ፣ ትሰማዋለህ።
ነገር ግን የሚለየን እኛ አህለ ሱናዎችን ሰለፊዮችን ከሌሎች የሚለየን ምንድነው ካልክ፣ ምንፈስረው ሐዲሱንም ይሁን ቁርአኑን ምንፈስረው ሰሓባዎች ከነቢያችን ሰለላሁ ዐለይሂ ወሰለም ያንን ተፍሲር እንደወሰዱት ከሳቸው እንደተገነዘቡት ነው የምንገነዘበው። በዚህ ነው የምናሸንፋቸው፣ የምንለየውም በዚህ ነው። አለበለዚያማ እኮ ሁሉም ቃል አላህ ዐዘ ወጀል ቃል ነቢይ ሰለላሁ ዐለይሂ ወሰለም ይላል። ነገር ግን ሁሉም ስሜቱን በሚደግፈው መልኩ ነው የሚፈስረው። አህለ ሱናዎች ግን አይደለም። ይህንን የሚያደርጉት የሚሉት ነገር ቢኖር ሰሓባዎች እንዳሉት፣ ሰሓባዎች እንደፈሰሩት፣ ያ ነገር ስሜቴን ደገፈውም አልደገፈውም፣ ያ ነገር ተመቸኝም አልተመቸኝም፣ ወድጄም ሳይሆን ወድጄም ሆን በጥላቻ ያን ወድጄም ሆን ሳልወድ የግድ ያን ነገር ልቀበለው ግድ ይላል፣ ተመቸኝም አልተመቸኝም። ምክንያቱም ይህ ነገር ከስሜቴ ጋር ይሄዳል እቀበለዋለሁ፣ ከስሜቴ ጋር አይሄድም አልቀበልም የሚባል ጉዳይ የለም። ምክንያቱም የእኛ ስሜት የተገራ ሊሆን የሚገባው ለአላህ ስብሓነሁ ወተዓላ እንደዚሁም ደግሞ ለመልእክተኛው ትእዛዝ እንጂ ስሜታችንን አይደለም ተከትለን መሄድ ያለብን። ስሜታችንን ጌታ አድርገን ልንይዝ አይገባንም። ባረከላሁ ፊክ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት አላህ ያድርገን ሁላችንንም።